ሰላም ጤና ይስጥልን ተመልካቾቻችን፣ የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ከዘውትር ተሳታፊያችን ጋር በመሆን አቀርባለሁ። መልካም ጊዜ። በአማራ ፋኖ ሁለቱ አደረጃጀቶች በተለያዩ ቀጠናዎች እየተደረጉ ያሉት የህልውና ተጋድሎዎች ተጠናክረው ቀጥለዋል። የአማራ ፋኖ ብሔራዊ ኃይል ጎንደር፣ ሸዋና ወሎ ላይ በርካታ አውደ ውጊያዎች ማድረጉን አስታውቋል። የአማራ ፋኖ ህዝባዊ ድርጅት በተመሳሳይ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ያደረሱ ጥቃቶችን መፈጸሙን ለአንከር ሚዲያ በላከው መረጃ ላይ ገልጿል። በዛሬው ዕለት በጎጃም በደቡብ አቸፈር ሐሙሲት እነማይ ወይራ ላይ ከፍተኛ ውጊያ እየተደረገ እንዳለም ከአማራ ፋኖ በጎጃም የተገኘው መረጃ ያመለክታል። ያለፉትን 2 ቀናት መረጃዎችን በመሰብሰብ የዘውትር ተሳታፊያችን ያዘጋጀውን ሪፖርት ቀጥሎ ያቀርብልናል።
የአማራ ፋኖ ብሔራዊ ኃይል ከጎንደር ከተማ አቅራቢያ የዳግማዊ ቴዎድሮስ አምስተኛ ኮር ጥቁር አንበሳ ክፍለ ጦር ድል በር ብርጌድ ከማክሰኝት ከተማ ተነስቶ ወደ በለሳ ሲጓዝ በነበረ የአገዛዙ ጦር ላይ ድንዘዛ በተባለ ቦታ ላይ የፋኖ ኃይሎች የደፈጣ ጥቃት በመፈጸም ከፍተኛ ጉዳት ደርሶበት የበለሳ ከተማን ለመያዝ እንቅስቃሴ ሲያደርግ የነበረው የመከላከያ ሰራዊት ተመቶ ወደ መጣበት እንዲመለስ መደረጉንና ሲጓዝበት የነበረው የመከላከያ ኮንቮይ ወታደራዊ መኪኖች ተመተውበት ተቃጥለው እንዲሁም ከፍተኛ ምርኮኛና የሰራዊት ሙት ደርሶበት ስንቅና ትጥቁን አስረክቦ ወደ መጣበት ወደ ማክሰኝት ከተማ እንዲመለስ መደረጉን ነው ከተያይዞ የደረሰን ዜና የሚያመላክተው። በዚህ ድንዘዛ በተባለች ቀበሌ ላይ የደፈጣ ጥቃት የፈጸመው የአማራ ፋኖ ብሔራዊ ኃይል በፈጸመው ማጥቃት ከ25 በላይ የክላሽ ጥቁር ክላሽ መማረክ መቻሉን ተመላክቷል። የአማራ ፋኖ በጎጃም በምስራቅ ጎጃም ባሶሊበን ወረዳ ኮርክ ከተማ ላይ ከፍተኛ ጥቃት ፈጽሟል። የአዲስ ዓለማየሁ ሰባተኛ ክፍለ ጦር አብራጂት ብርጌድ በከተማዋ ሰፍሮ በነበረው የአገዛዙ ጥምር ጦር ላይ ጥቃት በመፈጸም የአብራጅት ብርጌድ በሶስት አቅጣጫ የነበረው ምሽግ ሙሉ በሙሉ አጥቅቶ ከተማዋን ተቆጣጥሯል። የኮርክ ከተማን በተቆጣጠረበት ሰዓት በተደረገው ውጊያ የተሸነፈው የአገዛዙ ጦር ጊዮርጊስ ቤተክርስቲያን ውስጥ በመግባት ራሱን እየተከላከለ ሲሆን የፋኖ ኃይሎች ቤተክርስቲያንን አንመታም በማለት ከተማዋን ብቻ በመቆጣጠር ሰራዊቱን በማረጋጋት ላይ እንደሆኑና እጅ እንዲሰጥ እየጠየቁ መሆኑን ዘግይቶ የደረሰን ዜና ያመላክታል። በተደረገው ውጊያ ከ26 በላይ የመከላከያ ሰራዊት አባላት ሲደመሰሱ ከ31 በላይ ማቁሰል ሲቻል በርካታ የሰራዊቱ ተኳሾችና ክላሽንኮቭ ጨምሮ ስናይፐርና ብሬኖችን መማረክ መቻላቸውን ነው ተያይዞ የደረሰኝ መረጃ የሚያመላክተው። የጎጃም አገው ምድር ሶስተኛ ክፍለ ጦር ከይስማላ ከባላንክና ከሊበን ተወጣጦ ወደ አምበሽን ሲጓዝ የነበረው የመከላከያ ሰራዊት የቢትወደድ አያሌው መኮንን ብርጌድ የደፈጣ ጥቃት በመፈጸም በአገዛዙ ጦር ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሶበት የአምበሽን ከተማ ላይ ደርሶ የነበረው የመከላከያ ሰራዊት ወደ ሊበን ከተማ እንዲመለስ መደረጉን ተያይዞ የደረሰን ዜና ያመላክታል። በሌላ ዜና የአምስተኛ ክፍለ ጦር ገረመው ወንዳወቅ ብርጌድ በቋሪት ወረዳ ቅስቀሳ በተባለ ቀበሌ ላይ በተደረገ ማጥቃት ከፍተኛ ጉዳት እንደደረሰበት ተያይዞ የደረሰን ዜና ያመላክታል። ይህ በእንዲህ እንዳለ በደቡብ ጎንደር ከ5 ቀን በፊት በደቡብ ጎንደር የምትገኘውን የታች ጋይንት ወረዳ ዋና ከተማ አርብ ገበያ ላይ በተደረገ ከባድ ትንቅንቅ የመከላከያ ሰራዊቱ ተመቶ ወደ ደብረታቦር ከተማና ወደ ነፋስ መውጫ ከተማ የሸሸ ቢሆንም ተመልሶ ከተማዋን ለመያዝ እንደገና ተደራጅቶ መልሶ ለመያዝ ሙከራ ያደረገው የመከላከያ ሰራዊት አባላት እንዲሁም ሸጋው ማርዬ በተባለ ጫካ ውስጥ የአድማ ብተናና የሚኒሻ አባላት ተደብቀው በመቆየት ከተማዋን ለመቆጣጠር ከፍተኛ ጥረት ያደረጉ ቢሆንም በርካታ የጠላት ኃይል ተደምስሶ ከተማዋን ለመያዝ ያደረገው ጥረት ሳይሳካለት ቀርቷል። በሚኒሻ፣ በፖሊስ፣ በአድማ ብተና ኃይሎች ላይ ጥቃት ደርሶ ከፍተኛ ከፍተኛ ጉዳት የደረሰባቸው ሲሆን በተለይ ታጠቅ ከፍተኛ ሁለተኛ ደረጃ ትምህርት ቤት ላይ መሽጎ የነበረው የአድማ ብተና ኃይል ሙሉ በሙሉ ተመቶ ታች ጋይንትን ሙሉ በሙሉ ማጽዳት መቻላቸውን የአማራ ፋኖ ብሔራዊ ኃይል አስታውቋል። ወደ ላይ ጋይንትም እንዲሸሽ ተደርጓል በማለት የፖሊስ ኃላፊዎችን ጨምሮ ብዛት ያለው የመከላከያ ሰራዊት አባላት መመታቱን ገልጸዋል። ይህ በእንዲህ እንዳለ የአገዛዙ 104ኛ ክፍለ ጦር አራተኛ ሻለቃ አባል የሆኑት የሪፐብሊካን ጋርድ አባላት አንድ ስናይፐርና አንድ ክላሽ በመያዝ የምስራቅ አማራ ቀጠና አሳምነው ክፍለ ጦርን መቀላቀላቸውን አስታውቀዋል። የ104ኛ ኮማንዶ ኃይሎች በዋጃ ከተማ መሽጎ የሚገኝ ሲሆን አሁን እጃቸውን እንዲሰጡ ምክንያት ለበርካታ ጊዜ በውጊያ በመከርማችንና አሁንም ተጨማሪ ውጊያዎችን ከትግራይ ኃይሎችና ከኤርትራ ጋር ለማድረግ ከፍተኛ ዝግጅት እያደረገ በመሆኑና የውጊያ መሰላቸት በሰራዊቱ ላይ በመምጣቱ ምክንያት መዋጋት አንፈልግም በማለት ስናይፐርና ክላሽ በመያዝ ያሳምነው ክፍለ ጦርን መቀላቀል ችለዋል። ይህ በእንዲህ እንዳለ የኮሎኔል ታደሰ ሙሉነህ አንደኛ ክፍለ ጦር አራት ክላሽን በመያዝ አራት የመከላከያ አባላት እጃቸውን መስጠታቸውን ገልጸዋል። እንዲሁም የቀኝ ጌታ የዮፍታሔ ንጉሴ ስድስተኛ ክፍለ ጦር የስናን አባጅሜ ብርጌድ 9 የመከላከያ ሰራዊት አባላት ከነትጥቃቸው መቀላቀላቸውን አስታውቀዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ንጉስ ሚካኤል አሊኮር መብረቁ ክፍለ ጦር ከሸዋን ግዛው ክፍለ ጦር ጋር በጋራ በመሆን በከለላ ወረዳ ስር የሚገኙ ከተሞችን ደገር፣ ቅዳም ገበያ፣ ሻፊ፣ ቆርኪ፣ አቤት ውሃ፣ ቲርቲራ ከተሞችን ማምሻውን በተደረገው ማጥቃት ከተሞችን ሙሉ በሙሉ መቆጣጠራቸውን አስታውቀዋል። በዚህ ውጊያ ሁለት የአገዛዙ ጦር ወታደራዊ ተሽከርካሪዎች ሲማረኩ በሰራዊቱ ላይ ከፍተኛ ቁሳዊና ወታደራዊ ኪሳራ መድረሱን አያይዘው ገልጸዋል። የአገዛዙ ጦር እነዚህን ቦታዎች ለቆ ወደ ከለላ ከተማ የሸሸ ቢሆንም የፋኖ ኃይሎች ተከታትለው እያጠቁ ይገኛሉ ተብሏል። አሁን ዘግይቶ በደረሰን ዜና መሰረት ዛሬ የአፋሕድ ወሎ ቤተ አማራ ጠቅላይ ግዛት እዝ ስር የሚገኙ ልዩ ተወርዋሪ ክፍለ ጦር፣ ጽናት ክፍለ ጦር፣ መቅደላ ክፍለ ጦር፣ ንጉስ ሚካኤል ክፍለ ጦር ከአባይ ሸለቆ ብርጌድ ጋር በመቀናጀት የከለላ ወረዳን ሙሉ በሙሉ ተቆጣጥሯታል። የተማም ብርጌድ አስቀድሞ የልጓማና ቲርቲራ ከተሞችን በመቆጣጠር የአገዛዙን ጦር በመቁረጥ የሸዋንግዛው ክፍለ ጦር ደግሞ የደገር ከተማን በመቁረጥ ታላቅ ጀብዱ ፈጽመዋል ተብሏል። በመጨረሻም ጽናት ክፍለ ጦርና መቅደላ ክፍለ ጦር በጋራ ከለላ ከተማን ለመቆጣጠር ችለዋል። የተገኘው ድል አሁን ገና ያለቀ በመሆኑ አጠቃላይ የተገኘውን ወታደራዊና ቁሳዊ ድሎችን ለመግለጽ የማይቻል በመሆኑ በሚቀጥለው የምናቀርብ ይሆናል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ የሻለቃ ዘመቻ ኦፕሬተር እና አንድ ተጨማሪ ኃይል ፋኖን ተቀላቅሏል። የሰሜን ምስራቅ እዝ 58ኛ ክፍለ ጦር አባሎች 3 ክላሽና 2 የመገናኛ ሬዲዮኖችን በመያዝ የዞብል አምባ ክፍለ ጦርን ተቀላቅለዋል ተብሏል።
ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል ተሰናበትናችሁ። ጤና ይስጥልኝ።